ቢቆሙ ካንተ ፊት አያርፉም ይተጋሉ፣ ስሉስ ቅዱስ እያሉ ያለና የሚኖር።
የደስታችን ምንጭ የእግዚአብሔር ቃል ነው። የደስታችን ምንጭ እናታችን ቅድስት ኪዳነ ምሕረት ናት። የእሷ ቃል ኪዳን። ይልቁንም ትልቁ ደስታችን የክርስቶስን የመድኃኔዓለምን ቅዱስ ሥጋውን ክቡር ደሙን መቀበላችን ነው። በዓል የሚያሰኘው ይሄ ነው። ደስታ የሚያሰኘው ይሄ ነው። በዓል ስናከብር መንፈሳዊ በዓል ነው። ከዚህ ከዓለም ደስታዎች የተለየ ነው። ለዚህ ነው ቅዱስ ያዕቆብም በዓሉ የደስታ መሆኑን ሲናገር ደስ የሚለው ቢኖር ምን ይበላል? ይዘምር። እና እንግዲህ ትምህርቱን ያስተምሩናል አባታችን።
አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እንኳን ለዚች ቅድስት ዕለት በሰላም በሕይወት ጠብቆ አደረሳችሁ። ዝም ነው የሚባለው? ዝም ነው የሚባለው? እሺ፣ እንግዲህ ትምህርቱ በእውነቱ እስካሁን ድረስ ቅዳሴውም ወንጌሉም ምስባኩም እህቶቻችን ሕፃናት ጀምሮ በዚህ መድረክ ላይ ሲዘመር የቆየው ሁሉ ትምህርት ነው። አባታችን አሁን ምስክርነት ሲሰጡት የነበረው ራሱ ትምህርት ነው። እንዲያው ስርዓቱ እንዳይቀር ካልሆነ በስተቀር ልብ ብለን ከሰማነው ሁሉ ትምህርት ነው። ግን ለተወሰነ ደቂቃ የእግዚአብሔርን ቃል እንድንሰማ እግዚአብሔር ወዷልና ለሁላችን አስተዋይ ልቡና ያድለን። ቅድም አባታችን ሊቀ ጉባኤ ቆሞስ አባ ሳሙኤል ካነበቡልን ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 48 ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተ፣ እነሆ ትውልድ ሁሉ ያመሰግኑኛል የሚል ሰምታችኋል። መቼም ሁልጊዜም እንላታለን ይችን የጸሎት ታሪክ። ብርቱ የሆነ እርሱ ታላቅ ሥራ ለእኔ አድርጓልና፣ ስለዚህም ምክንያት ምን አለች? ፍጥረት ሁሉ ምን ይሉኛል? ብፅዕት ይሉኛል። ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ትውልድ ሁሉ ያመሰግኑኛል። ትውልድ ኃላፊያት፣ ትውልድ መጻሕፍት፣ ትውልደ ያፌት፣ ትውልደ ካም፣ አያችሁ፣ ትውልደ ሴም እነሆ ምን ይሉኛል አለች? ብፅዕት ይሉኛል። ለምን ነው ብፅዕት የሚሉኝ አለች? እግዚአብሔር ታላቅ ስራን ለእኔ አድርጓልና በእኔ የማይመረመር ስራውን ገልጧልና አለች እመቤታችን። እስኪ እልል ብላችሁ አመስግኑ። አያችሁ፣ ሊነገር የማይቻል ምስጢሩን ጥበቡን ለእኔ ታላቅ ስራን አድርጓልና ታላቅ ታምራቱን በእኔ ላይ ገልጿልና አለች እመቤታችን። እንግዲህ ከተገለጸው ታምር አንዱ በዚህ ሳምንት ሁለት ሳምንት ሁለት ሱባኤ እየጾምን እመቤታችን ከአዛውንት እስከ ሕፃናት ድረስ እመቤታችን የምናመሰግንበት፣ ቅዳሴዋ ውዳሴዋ የሚመሰጠርበት የሚነገርበት፣ ልብ ብላችሁ ሰምታችሁ ከሆነ እንደ ማር እንደ ወተት የሚጣፍጠው፣ አጥንትን የሚያለመልም፣ ሰላምን የሚሰጥ እነ ቅዱስ ኤፍሬም እና አባ ሕርያቆስ እመቤታችን ቅድስት ድንግል ማርያም ምስጋናሽ በዝቶልን እንደ ምግብ ተመግበ ነው፣ እንደ ልብስ ለብሰ ነው እያሉ ሲመኙ የነበረው እግዚአብሔር ምስጢሩን ጥበቡን ገልጾላቸው፣ አያችሁ፣ ምሳሌ እስኪያጡላት ድረስ ያመሰጠሩላት ድንግል ማርያም። የእግዚአብሔር ልጆች፣ እንግዲህ ከዚህ መካከል ዛሬ የምናከብረው እግዚአብሔር አምላካችን በእመቤታችን ላይ ካደረገው ታላቅ ስራ አንዱ ይህ ነው። ያውም እንግዲህ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞት ለሚሞት ሰው ይገባዋል፣ ተገቢ ነው። ሰው ማለት የሚሞት።
አመስግኑት፣ እግዚአብሔርን አመስግኑት። እንግዲህ በዚህ በቤዛ ብዙኃን ፓርማ ቅድስት ኪዳነ ምሕረት ዙሪያ እንዲሁም የምትገኙ በሚላኖ፣ በቶሪኖ፣ በፎድሊ፣ በፊሬንሴ እንዲሁም ከሮማ ደብረ ጽዮንና ከሮማ ደብረ ሰላም ቅድስት ሥላሴ ኪዳነ ምሕረትን ብላችሁ መጥታችሁ ስታመሰግኑ አድርጋችኋል። ዝማሬያችን ዝማሬ መላእክት አድርጎ ይቀበልልን። ከዚህ በመቀጠል አንድ ማሳሰቢያ አለኝ።
እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር።